ኢትዮጵያውያን ክቡር የፈታ ዴሊ ተከታታዮች፣ ለመረጃ ጥማታችሁ እርካታ ልንሆን ፈጣን መረጃዎችን እንዲያሰናድተናል። ምን አዲስ ነገር አለ? ሀገር እንደምን አድራለች? ዓለም እንደምን ቆየች? በጥቂት ደቂቃ ብዙ ነግራችኋልና አብራችሁን ቆይታችሁ እነዚህን ስሙን። ህወሓት አዴፓን ወነጀለ። በዶክተር ደብረጽዮን ፊታውራሪነት የሚመራው ህወሓት የነደመቀ መኮንንን አዴፓ ላይ አመልካች ጣቱን ቀስሯል። ለ2 ቀናት አስቸኳይ የማዕከላዊ ስብሰባ ካከናወነ በኋላ ባወጣው አጠቃላይ መግለጫ ኮምጠጥ ያለ መልእክትን ለአዴፓ አስተላልፏል። አዴፓ ምን ሰርቶ ተወነጀለ? የህወሓት ቁጣስ ምንን አስመልክቶ ነው? በአዲስ አበባ የሚከናወነው ስርቆት የኤሌክትሪክ አገልግሎት ቢሮን አሳሰበው። በአዲስ አበባ እየበረከተ ከመጣው ስርቆት ጋር በተያያዘ የአዲስ አበባ ኤሌክትሪክ አገልግሎት ቢሮ ስጋት ውስጥ መግባቱን አስታውቋል። በሌባ ጉዳይ ይህ ቢሮ ለምን ጨነቀው? እስረኞች አድማ መቱ። አድማው የተመታው የት ነው? ምን አይነት አድማ ተመታ? የቴዲ አፍሮ ባለቤት ፊልም ሊመረቅ ነው። አብራችሁን ብትሆኑ እነዚህን ዘርዝረን እነግራችኋለን። ህወሓት አዴፓን ወነጀለ። ለ2 ቀናት ሲካሄድ የነበረው የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ ሲጠናቀቅ ህወሓት ባወጣው መግለጫ በአሁን ጊዜ ሀገሪቷን ሊበታትን ያለው ከዚህም ከዚያም የተሰበሰበው የትምክህተኛ ቡድን ነው። ይህም ኃይል እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ በፓርቲው አመራር ላይ የተፈጸመውን ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያ ህዝብን ይቅርታ ሊጠይቅ ይገባል ብሏል። ሲቀጥልም በጀነራሎቹና በአመራሮቹ ላይ የተፈጸመው ግድያ በሀሳብና በተግባር በቀጥታና በተዘዋዋሪ እጃቸው ያለ የውስጥና የውጭ ኃይሎችም ገለልተኛ በሆነ አካል በአስቸኳይ ሊመረመር ይገባል። ውጤቱም ለህዝብ በየጊዜው በግልጽ መነገር አለበት ሲል አሳስቧል። የተቋሞቹ ኃላፊዎችና የጸጥታ ተቋማት መሪዎችም ተገቢውን ኃላፊነታቸውን ባለመፈጸማቸው ለተፈጠረው ጥፋት ተጠያቂ መሆን አለባቸው ሲል በመግለጫው አስታውቋል። ውስጣዊ ችግሮቹን ከመገምገም ይልቅ በነገሩ የሶስተኛ አካል እጅ አለበት በማለት ጥፋቱን ለመሸፋፈን መሞከርና ህዝቡን ማደናገር ማቆም አለበት ሲል ህወሓት አዴፓን ይወነጅላል። ስለዚህ አዴፓ ውስጣዊ ችግሩን ፈትሾ አቋሙን እንዲያሳውቅም እንጠይቃለን። ይህም ማድረግ ካልተቻለ ግን ህወሓት ከፓርቲ ጋር ለመስራትና ለመታገል እንደሚቸግረው በመግለጫው በግልጽ አስቀምጧል። እስካሁን ያጋጠመው መሰረታዊ ችግሮችን ኢህአዴግ ሁሉንም አይነት ጥገኛ አመለካከቶች ተሸክሞ የሚኖር ድርጅት እየሆነ ስለመጣ ነው። ቀድሞ ወደሚታወቅበት ባህል ተመልሶ በህግና በደንቡ መመራት ይገባዋል ብሏል። ኢህአዴግ እንደ ግንባር ሆነ እንደ መንግስት በቀጣዩ ዓመት መደረግ ስላለበት ሀገራዊ ምርጫ ያለውን ቁርጥ ያለ አቋም እንዲያሳውቅም በመግለጫው ተጠቁሟል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል እየተነሱ ያሉ ክልል የመሆን ጥያቄዎች ህገ መንግስታዊ በሆነ መንገድ ሊፈቱ እንደሚገባ፣ ከዚህም ውጪ የህዝብ ጥያቄ በኃይል ወይም በሌላ መንገድ ለመፍታት የሚደረገው ጥረት ፍጹም ተቀባይነት የለውም ሲል ያረጋግጣል መግለጫው። መረጃውን የሰጠን ቢቢሲ ነው። በአዲስ አበባ የሚከናወን ስርቆት የኤሌክትሪክ አገልግሎት ቢሮን አሳስቧል። በአዲስ አበባ እየተበራከተ ከመጣው ስርቆት ጋር በተያያዘ የአዲስ አበባ ኤሌክትሪክ አገልግሎት ቢሮ ስጋት ውስጥ መግባቱን አስታውቋል። በሀገሪቱ መዲና አዲስ አበባ የመብራት ማስተላለፊያ ትራንስፎርመር ስርቆት እየተባባሰ መምጣቱን እያሳሰበው እንደሆነ የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ ተናግረዋል። በአዲስ አበባ 10 ትራንስፎርመር መሰረቁን የታወቀ ሲሆን የአንድ ትራንስፎርመር ዋጋ 500 ሺህ ብር ገደማ ይጠጋል። ግድቦቼ የውሃ እጥረት አጋጥሟቸዋል በሚል ምክንያት የመብራት ኃይል በፈረቃ ሲደርሰው የነበረው የአዲስ አበባ ሕዝብ አሁን በተራው ንብረቶቼ የሌባ ዓይን በዝቶባቸዋል በሚል ምክንያት የኃይል እጥረት ውስጥ እንዳይገባ በአካባቢ ያሉ ትራንስፈርመሮችን ዓይኑን ሳይከድን እንዲጠብቅ የአዲስ አበባ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ አደራ ብለዋል። ዋና ስራ አስፈጻሚው አያይዘውም እንደተናገሩት በመለዋወጫ እጦት 200 የሚሆኑ ትራንስፈርመሮች ተበላሽተው የተቀመጡ ሲሆን ከፍተኛ እጥረትም አጋጥሟል ብሏል። ውድ ተከታታዮች፣ ግመልን ሰርቆ አጎንብሶ የሚለው ተረት ስለቀረ ሁሉም አካባቢውን በንቃት እንዲጠብቅ መልእክታችን ነው። እስረኞች አድማ መቱ። በኦሮሚያ ፖሊስ ኮሌጅ ሰንቀሌ ማሰልጠኛ ውስጥ የሚገኙ ሰልጣኞችና ታራሚዎች የረሃብ አድማ መትተዋል። በሰንቀሌ ማሰልጠኛ የኦነግ ሸኔ ናቸው የተባሉ 4000 ተጠርጣሪዎች የታድሶ ስልጠና እንዲያገኙ መያዛቸው ይታወቃል።
እነዚህ ቁጥራቸው 4000 የሚደርሱ ታሳሪዎችና ሰልጣኞችም ትላንት ከረፋዱ 5 ሰዓት ጀምሮ የረሃብ አድማ አድርገዋል። ለአሜሪካ ድምጽ ራዲዮ ቃላቸውን የሰጡት የካምፑ እስረኞች እንደተናገሩት የታሰሩበት ምክንያት የታጣቂው ኦነግ አባል ናችሁ እና በእጅ አዙር እየደገፋችሁት ነው ተብለን ሲሆን እዚህ ማሰልጠኛ ከገባን 4 ወር ሆኖናል። ለመጨረሻ ጊዜ የመጡትም አንድ ወር ሆኗቸዋል። ምንም አይነት የተሰጠን ስልጠና የለም ያሉት ሲሆን በካምፕ ውስጥ ድብደባና እንግልት እንዳለም ለጋዜጠኞች ተናግረዋል። በሰንቀሌ የታራሚዎችና የሰልጣኞች ካምፕ ውስጥ ወደ 180 የሚጠጉ የመንግስት የስራ ኃላፊዎች ያሉ ሲሆን አምስት ነፍሰ ጡር ሴቶችም መኖራቸው ተነግሯል። የአሜሪካ ድምጽ ራዲዮ አድማውን አስመልክቶ የክልሉ የጸጥታ ቢሮ ኃላፊ ያነጋገራቸው ሲሆን በሰንቀሌ ምንም አይነት የተመታ አድማ የለም የሚል ምላሽ አግኝተዋል። የቴዲ አፍሮ ባለቤት ፊልም ሊመረቅ ነው። የዝነኛው ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ሚስት የሆነችው ታዋቂዋ የፊልም ባለሙያ አምለሰት ሙጬ ምናለሽ የተሰኘ አዲስ ፊልሟን ሐምሌ 8 ቀን 2011 ዓ.ም በብሔራዊ ቲያትር ቤት ልታስመርቅ ነው። 400 ሰው እንደተሳተፈበት የተነገረለት ይህ ፊልም ራሷ አምለሰት ሙጬን ጨምሮ እንደ አለማየሁ ታደሰ፣ አዜብ ወርቁ፣ ስዩም ተፈራ፣ ሄኖክ ወንድሙና መሰል ዝነኛ ተዋናያኖች የተሳተፉበት ነው። የፊልሙ ባለቤት ደራሲና ተዋናይት አምለሰት ሙጬ ለአሜሪካ ድምጽ ራዲዮ እንደተናገረች ከሆነ ፊልሙ ለሕዝብ እይታ ከመቅረቡ በፊት 200 በሚጠጉ ባለሙያዎችና የፊልሙን ኢንዱስትሪ በሚደግፉ ባለሀብቶች እንዲገመገም ተደርጓል ብላለች። ክቡር ኢትዮጵያውያን፣ ታማኝ የመረጃ ምንጮችን ደገፍ ብለን ከወዲህ ወዲያ ተሯሩጠን ለመረጃ ጥማታችሁ እንዲሆን ያዘጋጀንላችሁ የዚህ ሰዓት ዜናዎቻችን የሰማችኋቸው ነበሩ። ይበል ያሰኛል። ጠንክሩ ልትሉን ብትወዱ like ና subscribe በማድረግ ያሳውቁን። ሰላም አይለያችሁ።